በዚህ ሳምንት ኑሮ በጤንነት ስለ ቆዳ ጤንነት እንዲሁም ደግሞ በአፍሪካ ለቆዳ ቅላት ተብለው ስለሚደረጉ አጓጉል ተሞክሮችና የጤና ጉዳታቸው ዙሪያ እናተኩራለን። ኬንያዊቷ የጤና ባለሙያ ዶክተር ሜሪያም ኤደን ቆዳን ለማቅላት ወይም ደግሞ ፈካ ብሎ እንዲታይ ተብለው ጥቅም ላይ ስለሚውሉ የመዋቢያ ቅባቶችና ጉዳታቸው ሙያዊ ምክራቸውን አጋርተዋል። በሌላ ርዕስ ደግሞ በዛው በኬንያ የካንሰር ህሙማን ቁጥር እየጨመረ መጥቷል። ምክንያቱ ምን እንደሆነ የሚቃኝ ዘገባም አለን። ሌሎች የጤና ርዕሰ ጉዳዮችንም እናነሳለን። አብራችሁን ሆኖ። የተከበራችሁ የኑሮ በጤንነት ተመልካቾቻችን እንደምን ሰንብታችኋል? ከአሜሪካ ድምጽ ዋሽንግተን ዲሲ መሰናዷችን ጀምሯል። ኤደን ገረመው ነኝ። በዓለም ዙሪያ ቆዳቸው ፈካ ብሎ እንዲታይ ለማድረግ የሚጥሩ ሰዎች ቁጥር ከፍተኛ ነው። ባለሙያዎች ቆዳን ለማቅላት ወይም ደግሞ ለማፍካት ጥቅም ላይ የሚውሉ ቅባቶች፣ መድኃኒቶችና እንዲሁም እንደ ሜርኩሪ ያሉ ጉዳት የሚያደርሱ ኬሚካልና ንጥረ ነገሮች በመያዛቸው ከጥቅማቸው ጉዳታቸው እንደሚያመዝን ይናገራሉ። የዓለም የጤና ድርጅት ለረዥም ጊዜ ሜርኩሪ ንጥረ ነገር ያለው መድኃኒትና ቅባትን መጠቀም በኩላሊት፣ በነርቭ ላይ ብሎም በሌሎች አካላት ላይ ጉዳት እንደሚያደርስ አስታውቋል። በተለይ ቅባቶቹ ህጻናት ላይ የእድገት እክል እንደሚያስከትሉም ጠቁሟል። ዛኔም ኔቲ ዛይዲ ከጎማ ዴሞክራቲክ ኮንጎ ያደረሰን ዘገባ በዚህ ዙሪያ ያተኩራል።
በመላው አፍሪቃ በሺዎች የሚቆጠሩ ሰዎች ቀላ ያለ የቆዳ ቀለም ባለቤት ለመሆን ያስችለናል ያሉትን መዋቢያ መጠቀም ይመርጣሉ። በአህጉሪቱ ከፍተኛ የህብረተሰብ ጤና ችግር የሆነው የዚህ ክስተት መንስኤ ከባህላዊ ማንነት መለያዎች ጋር የተያያዙ ጉዳዮችና ህብረተሰቡ ውስጥ የሚስተዋሉ ግፊቶች ናቸው ሲሉ ባለሙያዎች ይናገራሉ። ምስራቃዊ ኮንጎ ውስጥ ብዙዎች የኋላ ኋላ በውሳኔያቸው ለመጸጸት ተስፋ በጣሉበት ጥረት ይገፋሉ። ዴልፊን ቢንዱ ከእነኚህ አንዱ ናቸው።
Unajua sie bajene wakati zote tuna vivre mwi monde ndakutana swati mtu mwingine.
ወጣት ስትሆንና ሁልጊዜም ራስን ከሌሎች ጋር ማነጻጸር ስታበዛ ብዙ ስህተቶችን ትሰራለህ። የቆዳዬ ቀለም ጥቁር ነበር። እንዲሁም በተፈጥሮ የቆዳ ቀለሙ ጠየም ያለ የቅርብ ጓደኛም ነበረኝ። እናም እኔም ቆዳዬን ቀላ እንዲያደርግልኝ የፊት ቅባት ገዛሁ። ዛሬ ታዲያ ያን ፈጣሪ የሰጠኝን የቆዳ ቀለም በማጣቴ በጣም እጸጸታለሁ።
ምስራቃዊ ጎማ ውስጥ ያሉ በርካታ የውበት መጠበቂያ ቅባት መሸጫ መደብሮች ከሚሸጧቸው ውስጥ የሰውነት ቆዳን የሚያነጡ ቅባቶች የብዙዎቹ ምርጫ ናቸው ይላል ባለሱቁ ኤፍሬም ቺሩባላ።
Kwa haki ya Afrika watu wengi wanawaza
እዚህ አፍሪካ ውስጥ ብዙ ሰዎች የቆዳ ቀለማቸውን ማንጣት ፍጹም ንጹሕ ሰው ያደርገናል ብለው ያስባሉ። ይሁን እንጂ ትርፋቸው ቆዳቸውን ይጎዳዋል። ሰዎች የሚቀኑበት ጥቁር የቆዳ ቀለም በጣም የተሻለ ስለመሆኑ እርግጠኛ ነኝ።
ዶክተር ፓስካሊን ንጎሎ ጎማ በሚገኘው የቻሬት ማተርኔል ሆስፒታል የቆዳ ሕክምና ባለሙያ ናቸው። ወላጆች የቆዳ ቀለምን መቀየር በሰው አካል ላይ የሚያደርሰውን ጉዳት ለልጆቻቸው ማስተማር አለባቸው ይላሉ።
ብዙ ለስኳር ህመም የተጋለጡ መኖራቸውን ደርሰንበታል። እናም ጥናት ካደረግን በኋላ እንደተረዳነው አብዛኞቹ ኮርቲኮይድ የተባለ ንጥረ ነገር ያለባቸው የቆዳ ቀለምን ለማንጣት የሚውሉ ቀለሞች የከሰቷቸው ናቸው። ይህ እንግዲህ ትልቅ ችግር ነው። በተጨማሪም ከዚሁ ልምድ ጋር የተያያዙ ሌሎች ውስጣዊ ችግሮችን በተለይም ለማህፀን ካንሰር ተጋላጭነት መኖሩን ጥናቶች አመልክተዋል። ከዚህ ውጪ በቆዳ ላይም አጠቃላይ የሰውነት ጉዳት ያስከትላሉ።
ከአካላዊ ጉዳቱ በተጨማሪ የቆዳ ቀለም መቀየር ከፍተኛ የአእምሮ ጤና መዘዝ እንዳለው የስነ ልቦና ባለሙያ ራሄል ቡቱ ያስረዳሉ።
የሰውነታቸውን የቆዳ ቀለም የተፈጥሮ ይዘቱን ማጣት ሰዎች የቆዳቸውን ቀለም ቀስ በቀስ ከመቀየራቸው በፊት ከሚያውቋቸው አንዳንድ ሰዎች ጋር ማገናኘት እስኪያዳግታቸው ድረስ ይዘልቃል። እናም መንፈሳቸው ይረበሻል። ሰዎች ስለሚወተውቷቸውም ወደ ለየለት የጭንቀት ድብታ ሊዳረጉ ይችላሉ።
እንደ ባለሙያዎቹም አስተያየት ከቅርብ ዓመታት ወዲህ የቆዳ ቀለምን ለመቀየር የተከናወኑትን አጓጉል ልማዶች ለመከላከል የተሰናዱ የግንዛቤ ማስጨበጫ ዘመቻዎች መበራከታቸውንና ይህም አንዳንዶቹን ለሕክምና ወደ ሆስፒታሎች እስኪወሰዱ ድረስ ያደረሰ ነው።
ወደ ናይጄሪያ ሰዎች ቆዳን በማቅላት ሙከራ ዙሪያ ያላቸውን አስተያየት አሰባስበናል። ወደዛው ነው የምናልፈው።
Honestly, the trend of skin lightening is something that didn't start today.
በእውነቱ ቆዳን የማንጣት ልምምድ ዛሬ የተጀመረ ነገር አይደለም። ነገር ግን እኔን እንደሚመስለኝ አሁን ላይ በሀገራችን በዝቶ የሚታየው አሁን ላይ ሰዎች ቆዳቸውን በቀላሉ ለማንጣት የኢኮኖሚ አቅም በማግኘታቸው ነው። እንደሚመስለኝ እኛ ናይጄሪያውያን ብቻ ሳይሆን በዓለም ዙሪያ ያሉ ብዙ ሰዎች ቆዳቸውን ለማንጣት ሲጥሩ ይታያል። ቁንጅና ነጣ ብሎ በመታየት ብቻ የሚመስላቸው አሉ። መረዳት ያለብን ነገር ውበት በመቅላት ብቻ ሳይሆን በራሱ መለኪያ እንደሚለካ ነው።
I feel as if skin whitening product
እንደሚመስለኝ ቆዳን የሚያነጡ የተለያዩ ቅባቶች carcinogenic የተሰኘ ካንሰር አማጭ የሆነ ቅመም አላቸው። በተለይ ደግሞ ለረዥም ጊዜ የምንጠቀማቸው ከሆነ ጉዳት አላቸው ብዬ አስባለሁ። ችግሩ ደግሞ ቆዳን ለማንጣት የምንጠቀማቸው ቅባቶች ደጋግመን ለረዥም ጊዜ መጠቀም ያለብን መሆኑ ነው። የምንፈልገው አይነት የቆዳ ቀለም ይዞ እንዲቆይልን ለረዥም ጊዜ እንጠቀምባቸዋለን። ይሄ ደግሞ የቆዳ ቀለም መለያየት እንዲሁም ደግሞ ለተለያየ የጤና ተግዳሮት የሚያጋልጥ ነው።
Well, personally, I would follow my
የቆዳ ቀለም መቀየር ቀላል አይሆንም። ምክንያቱም ተፈጥሮ የለገሰህን ነገር ዝም ብለህ ስትቀይር የሆኑ የሚያስከትላቸው ጉዳቶች ይኖሩታል። ስለዚህ ሰዎች ማንነታቸውን ተቀብለው ቢኖሩ ሊመጡ የሚችሉ የጤና ተግዳሮቶችን ማሸነፍ ይችላሉ።
ብዙዎቹ እያደረጉ ያሉት አካባቢያቸው ያንን እንዲያደርጉ ስለሚያበረታታቸው ነው። ምርቱ ባይኖር ሰዎች ይህንን ማድረግ እንዳለባቸው ራሱ ላያስቡት ይችላሉ።
ዶክተር ማርያም ኤደን በናይሮቢ ሆስፒታል ውስጥ አጠቃላይ ሐኪም ናቸው። ቆዳን ማንጣት ስላለው ጉዳት የባለሙያ ምክራቸውን ባጭሩ አጋርተውናል።
The major reasons vary based on the individuals and social and cultural preferences.
ዋና ዋናዎቹ ምክንያቶች እንግዲህ እንደየሰው ይለያያሉ። እንደየሰው የማህበራዊ ኑሮና የባህል ሁኔታ ይለያያል ለማለት ነው። ቆዳን ማቅላት የተለያዩ ባህሎች ባላቸው ሰዎች ነው የሚፈጸመው። ሰዎች ቆዳቸውን ማቅላት ወይም ማንጣት የሚፈልጉበትን ምክንያት ብንመለከት በአንዳንድ ባህሎች የቆዳን ቀለም መሰረት ያደረገ አድልዎ ይፈጸማል። ቀላ ያለ ወይም ነጣ ያለ የቆዳ ቀለም ያላቸው ሰዎች የስራ እድልም ይሁን ሌላ የኢኮኖሚ ጥቅም ወይም ደግሞ የትዳር ጓደኛ ማግኘት ይቀናቸዋል። ስለዚህ ልጃገረዶች የቆዳ ቀለማቸው ጠቆር ያለ ከሆነ ማህበረሰብ ውስጥ የሚፈልገኝ የለም የሚል ስሜት ይሰማቸዋል። እናም ቆዳቸውን ለማንጣት ወይም ለማቅላት ይሞክራሉ። የመገናኛ ብዙሃን ማስታወቂያዎችም ሌላው ምክንያት ሊሆኑ ይችላሉ። ብዙውን ጊዜ መገናኛ ብዙሃን የቆዳ ቀለማቸው ጠቆር ካሉ ሰዎች ይበልጥ ቀላ ወይም ነጣ ያለ የቆዳ ቀለም ያላቸው አቻዎቻቸው ብዙውን ጊዜ በተለያዩ ጉዳዮች የተሻለ እድል እንደሚያገኙ የሚጠቁም ነገር ያስተላልፋሉ። እንደ ሐኪም የቆዳ ቀለምን የሚያነጡ ወይም የሚያቀሉ ምርቶች ኬሚካል ያለባቸው ስለሆኑ አይጠቅሙም ነው ምለው። ይህን የምልበትም ሜርኩሪ፣ hydroquinone፣ ስቴሮይድ ወዘተ ስለሚኖርባቸው ከጥቅማቸው ጉዳታቸው ያመዝናል ለማለት ነው። ቆዳውን ለማንጣት ወይም ለማቅላት የሚነሳው ሰው እኔ የምፈልገውን አገኝበታለሁ፣ ታዲያ ምን ቸገረኝ፣ ጠቅሞኛል ሊል ይችላል። የሚያስከትለውን ጉዳት ጠለቅ ብለን ስንመረምር ነው ነገሩ የሚገባን። ቆዳን እየለበለበ ከመጉዳቱ ሌላ የውስጥ አካል ጉዳት ሊያስከትልም ይችላል። እንዲያውም አንድ የ23 ዓመት ዕድሜ ያላት ታካሚ ነበረችኝ። ከታዳጊነቷ ጀምራ ኬሚካል ያለበትን የቆዳ ማንጫ ትጠቀም ስለነበረ ለመጨረሻ ደረጃ ከባድ የኩላሊት ህመም የተዳረገች ነበረች። ህመሟ የተደረሰበት ዘግይቶ ነበር። ስለዚህ ልንረዳት አልቻልንም። ነፍሰ ጡር ሆነው ለሚጠቀሙ ደግሞ እርግዝናው ራሱ ቆዳችንን ከሌላ ጊዜ ይበልጥ ብዙ ችግር እንዳይችል ያደርገዋል ወይም ቶሎ ይጎዳል ቆዳችን። ስለዚህ በእርግዝናዋ ወቅት ያንን መድኃኒት ከተጠቀመች ቆዳዋ ፈጥኖ ይጎዳል፣ ለኢንፌክሽንም ይጋለጣል። ስለዚህ ሰዎች ተፈጥሮ ያደላቸውን ቆዳቸውን ይውደዱ ብዬ ነው የምመክረው። ሁሉ ሰው ቀይ ዳማ ወይም ነጭ መሆን የለበትም። እንደዚያ ሆኖም አልተፈጠረም። ደግሞም ቁንጅና እንደ ተመልካቹ ነው። ነጭ ስላልሆናችሁ ቆንጆ አይደላችሁም ማለት አይደለም። ቆንጆ ሆናችሁ ተፈጥራችኋል። ማንነታችሁ ነው። ስለዚህ ተቀበሉት፣ ውደዱት እላለሁ።
ባለሙያዋን ለምክራቸው እናመሰግናለን። ለየት ወዳለ ርዕሰ ጉዳይ እንሻገር። በኬንያ የካንሰር ተጠቂዎች አሀዝ በአስጊ ሁኔታ እየጨመረ መጥቷል። ምንም እንኳን የተሻሻሉ የጤና አገልግሎቶች ተደራሽ ቢሆኑም፣ ይሁን እንጂ መገለልና ድህነት ግን ሁኔታውን አስከፊ አድርገውታል። ተከታዩ ዘገባ በዚህ ዙሪያ ያተኩራል።
የጤና ጣቢያው በናይሮቢ ሞምባሳ አውራ ጎዳና ላይ በምትገኘው ሜሎንጎ ኬንያ መሀል ላይ ለንብ እርባታ በተቀየረ የመርከብ ዕቃ መጫኛ ኮንቴነር ውስጥ የተሰራ የጤና ተቋም ነው። በኬንያ ሰሜናዊ የመተላለፊያ አውራ ጎዳናና በምስራቅና ደቡብ አፍሪካ ባሉ ሌሎች 50 መጓጓዣ ከተሞች ከሚገኙት ከሰባት ክሊኒኮች አንዱ ነው። ክሊኒኮቹ የሚተዳደሩት ለትርፍ ባልተቋቋመው የሰሜን ስታር አሊያንስ ነው። የከባድ መኪና አሽከርካሪዎችና የወሲብ ሰራተኞችና ከነሱ ጋር ለሚገናኙ ተንቀሳቃሽ የማህበረሰብ ክፍሎች የጤና እንክብካቤን ይሰጣሉ። ሄንሪ ሙዋዚጌ በሰሜን ስታር አሊያንስ የመርሃ ግብር መሪ ናቸው።
As they move again, the access to quality healthcare services reduces, and that's why we have to target them.
በተንቀሳቀሱ ቁጥር ጥራት ያለው የጤና አጠባበቅ አገልግሎት ተደራሽነት ይቀንሳል። ያ በመሆኑ ነው ትኩረታችንን እነርሱ ላይ በማድረግ እነዚያን አገልግሎቶች ወደ እነርሱ ያቀረብነው። ስለዚህ ይህ የመተላለፊያ ሰንሰለቱን በመቀነስ ወይም ያንን ሰንሰለት ለመቁረጥ ያግዛል።
የኬንያ ጤና ጥበቃ ሚኒስቴር የረዥም ርቀት ከባድ መኪና አሽከርካሪዎችና የወሲብ ሰራተኞች ከፍተኛ የሆነ የኤችአይቪና ሌሎች በግብረ ስጋ ግንኙነት የሚተላለፉ በሽታዎች ተጋላጭ መሆናቸውን ይገልጻል። የ75 ዓመቱ ፓትሪክ ለ5 አስርት ዓመታት ያህል የከባድ መኪና ሹፌር ሆነው ሰርተዋል። ማንነታቸው እንዳይገለጽ ስለሚፈልጉ ትክክለኛ ስማቸውን የተጠቀምንበት አይደለም። ፓትሪክ ወደ ቦትስዋና የስራ ጉዞ ካደረጉ በኋላ ለኤችአይቪ ቫይረስ መጋለጣቸውን ይናገራሉ። በአንዳንድ የውጭ ሀገራት መድኃኒቶቻቸውን የማግኘት ችግር ነበረባቸው። አሁን ግን ለሰሜን ስታር አሊያንስ ክሊኒኮች አውታር ምስጋና ይግባውና መድኃኒቶቹን ድንበር አቋርጠው ማግኘት ችለዋል።
Ukiwa uko na ile kadi ya hospitali, unafika pale unaonyeshana hiyo kadi.
አሁን በቃ ካርዴን ይዤ ወደ የትኛውም ክሊኒካቸው መግባት እችላለሁ። አንዴ ካሳየኋቸው አየት ያደርጉና የመድኃኒቴን አይነት ለይተው ይሰጡኛል። መድኃኒቴ አምስት ይሁን አራት የታዘዘልኝን ያውቁታል።
በማሎሎንጎ ከተማ በወሲብ ስራ የሚተዳደሩና የቢጤዎቻቸው አስተማሪ የሆኑት ካትሪን ዋንጃ ለቪኦኤ እንደተናገሩት የከባድ መኪና አሽከርካሪዎች ጥሩ ደንበኞቻቸው ናቸው። ምክንያቱም የመከላከያ እርምጃዎችን በደንብ ያውቃሉ። ካትሪን ዋንጃ የወሲብ ንግድ ሰራተኛ።
Truck drivers have their own families, so we have to use the protection.
የከባድ መኪና አሽከርካሪዎች የራሳቸው ቤተሰብ አላቸው። ስለዚህ ራሴን ለመጠበቅና የደንበኛውን ቤተሰብ ለመጠበቅ መከላከያውን መጠቀም አለብን።
ተደራሽነቱን ለመጨመር ሰሜን ስታር ከማህበረሰቦች ጋር በመተባበር የተደራሽነት አገልግሎቶችን ያካሂዳል። ኢዊንስ ሚዋኪ በአካባቢው የእንግዳ ማረፊያና የቡና ቤት ንግድ ላይ የተሰማሩ ናቸው። እንደሳቸው ባሉ ንግዶችና በጤና ተቋሙ መካከል ያለው አጋርነት በአብዛኛው የከባድ መኪና አሽከርካሪዎችና የወሲብ ሰራተኞች የሆኑትን ደንበኞች ለማስተማር ረድቷል ይላሉ።
ለምሳሌ የመከላከያ ኮንዶም እንዲጠቀሙ እንመክራቸዋለን። ስለዚህ ወደ ሰሜን ስታር እንዲመጡ እንመክራለን። ምክንያቱም ከእነርሱ ጋር ግንኙነት ለመሰረትን ነጻ አገልግሎት እየሰጡ ነው። ለቫይረሱ ለተጋለጡ ደግሞ መድኃኒቶቻቸውን ከረሱ ወደ ሰሜን ስታር እንዲመጡ እንነግራቸዋለን።
እንደ አውሮፓ አቆጣጠር በ2022 በክልሉ ከ180 ሺህ ለሚበልጡ ህሙማን የጤና አገልግሎት መስጠቱን ኖርዝ ስታር ገልጿል። አብዛኞቹ አሽከርካሪዎችና የወሲብ ንግድ ሰራተኞች ናቸው።
የተከበራችሁ ተመልካቾቻችን፣ የኑሮ በጤንነት መሰናዶ እዚህ ላይ ተፈጸመ። ኤደን ገረመው መሰናዶውን በመምራት፣ ኤልያስ አስማረ በቀረጻና editing ኡ ከአዘጋጇ ጽዮን ግርማና እንዲሁም ከአሜሪካ ድምጽ የኑሮ በጤንነት ዘጋቢዎች ጋር አብረናችሁ ቆይተናል። ሳትከታተሉ ያመለጧችሁ መሰናዶች ካሉ በ VOA Amharic ድረገጽ ላይ በኑሮ በጤንነት በሚለው ማስፈንጠሪያ ስር ታገኛችኋላችሁ። አስተያየትም እንዲሁም ደግሞ ጥያቄ ቢኖራችሁ በፌስቡክ ገጻችን VOA Amharic ላይ ለኑሮ በጤንነት በማለት አድርሱን። በቀጣይ በሌላ የጤና ርዕስ እንጠብቃችኋለን። ጤና ይስጥልኝ።